የተወደዳችሁ ተመልካቾቻችን፣ ማለፊያን ምርጫችሁ አርጋችሁ የተከታተላችሁን ስለሆነ እጅግ አርገን እናመሰግናለን። እንግዳችን እንግዲህ በብዙዎቻችሁ ታውቋታላችሁ፣ ድምፃዊት ልዩ ገዙ እዚህ ስቱዲዮአችን ትገኛለች። ብንቀበላት
መልካም ነው።
እንኳን ደህና መጣሽ።
እንኳን ደህና መጣሽ። ጥሪያችን አክብረሽ እዚህ ስለተገኘሽ በ OBN Horn of Africa ተመልካቾች ስም ከልብ እናመሰግናለን።
እኔም እጅግ አድርጌ አመሰግናለሁ።
እንግዲህ ልዩን ብዙዎቻችን የምናስታውሳት በተለይ በጉጂ ባህላዊ ሙዚቃ፣ የኦሮሞ ጉጂ ማለት ነው። በዛ ባህላዊ ሙዚቃ ሎቦላ ላይ ከድምፃዊ አቡሽ ዘለቀ ጋር featuring በመግባት በሰራችው ሙዚቃ ነው ከህዝብ ጋር የተዋወቀችው። ስለ ስራዎችሽ ከማውራታችን በፊት ሰዎች እንግዲህ ወደ ምርጫቸው የሚጓዙበት መንገድ አለና ልዩ በዲግሪ ተመርቃለች፣ ማስተርስም ሰርታለች። ዲግሪዋን በምን ሰራች፣ ለምን መረጠች ወደሚለው ብንመጣ ይሻላል።
አመሰግናለሁ ለጥያቄው እያልኩኝ፣ እንደምታወቀው ያው ሙዚቃ passion ነው፣ እወደዋለሁ እና በዚህ ምክንያት እኔ ልክ ትምህርቴን እንደጨረስኩኝ ሙዚቃ መማር ፈለግኩኝ። የመጀመሪያ ዲግሪ በ6 ኪሎ ዩኒቨርሲቲ School of ያሬድ Music School የመጀመሪያ ዲግሪን በሙዚቃ ነው የተማርኩትኝ። ከዛም ቀጥዬ የማስተርስ ዲግሪን በገዳ and peace study፣ ገዳና ሰላም ጥናት በምለው ሰራውኝ። ከሙዚቃ ጋር ይያያዛል። ቀጥዬ ደግሞ አሁንም ሁለተኛ masters ን journalism and mass communication በሱ ሰርቻለሁ ማለት ነው።
ስለዚህ ትምህርትና ሙዚቃን
በደንብ አብራ ያስኬደች ነው።
ግን ጥያቄ አልሆነብሽም? አንዳንዴ ሙዚቃውን ትማሪያለሽ፣ ከሙዚቃ ውጪ ሌሎች ትምህርቶችንም የሚማሩ በርካቶች ባይሆኑም ጥቂት ሰዎች ይኖራሉና ከሙዚቃ ጋር ገዳ እንዴት ሊያያዝ ቻለ የሚል አይምሮሽ ውስጥ ጥያቄ አልፈጠረም?
ጥያቄ ፈጥሮብኛል። ቀደም ሲል የመጀመሪያ ዲግሪን በሙዚቃ ነው የሰራሁት ስትል፣ ቀጥላም ምናልባት ከዛ ደግሞ ሁለተኛ ዲግሪ ላይ ማስተርስ ላይ እሱ ሙዚቃ ትልሆን እንደ እያልኩ እየጠበኳትም ስለነበረ እንዴት ነው ይያያዛል?
አዎ፣ በደንብ ይያያዛል። ምክንያቱም እኔ ገዳን ተማርኩኝ እንጂ የጥናት ጽሁፌ የ analyzing ቦሬ cultural cattle song ላይ ነው። በእኛ በጉጂ አካባቢ ቦሬ የሚባል ለከብቶች የሚዘመሩ እንትኖች ዘፈኖች አሉ። እዛ ላይ ነው የሰራሁትኝ። አብዛኛውም ጊዜ የገዳ ስርዓትን አይታችሁ ከሆነ፣ ምርቃቱን አይታችሁ ከሆነ choir አለው። ሳውሩ የሆነ የሙዚቃ ሂደት ምት አለው። ለዚህ ገዳና ሙዚቃ ለያይቶ ማየት ትንሽ ይከብዳል። እያንዳንዱ ገዳ ውስጥ የሚሰራው ነገር ከሙዚቃ ጋር ይያያዛል። ያ ማለት የሙዚቃው ሳይንስና ገዳ ስርዓቱ የሚካሄድበት እያንዳንዱ ነገሮች music touch ስላለው ወደዛ shift አደረኩ ማለት ነው።
በጣም ጥሩ ነው። በተለይ ገዳ ውስጥ በባህሉ መሰረት አንድም ቀደም ብለሽ ያነሳችው ለከብቶች፣ ለግመል በገዳ ስርዓቱ ራሱ የገዳ ወቅቶች የሚዜሙ ዜማዎች አሉ። ወጣቶች ከደበሌ ጀምሮ የተለያዩ ዜማዎችን ያንጎራጉራሉ። በጋብቻ ወቅትም ዘፈኖች አሉና ያ መሆኑ ብዙ ሙዚቃ ላይ ትኩረት እንድታደርጊ እድል የሰጠሽ ይመስለኛል። ግን ሙዚቃን መረጥሽ እና ወደዛ ውስጥ ስራ ውስጥ ከገባሽ ሰነባብተሻል እና መምህርም ነች። ሙዚቃን መስራትና ማስተማር እንዴት ነው?
ሙዚቃ መስራትና ማስተማር ሁለቱም የተለያየ ethics አለው። ሙዚቃን መዝፈን የራሱ የሆነ category ethics አለው። ማስተማርም እንደዛው። ግን እኔ የማስተምረው ሌላ field ሳይሆን music ነው። የቡሌ ሆራ ዩኒቨርሲቲ music department head ነኝ። እዛ ውስጥ ግን ፒያኖ፣ ክራር፣ ማሲንቆ፣ then choir እነዚህን አስተምራለሁ። ያ ማለት እኔ ከሙዚቃው ጋር ነኝ ማለት ነው። ለዚህ ብዙም አልከበደኝም ለማለት ፈልጌ ነው። ብዙም አይከብድም ማስተማር አሪፍ ሆኖ ሳለ ግን ሙዚቃን ማስተማር ደግሞ ይበልጥ አሪፍ ነው።
ምናልባት የመጀመሪያ ዲግሪሽን እንዲሁም ደግሞ ማስተርስሽን አሁን ላይም ደግሞ የሙዚቃ መምህርት ነሽ። በልጅነትሽ የምትወጂው ወይ ወደ ሙዚቃውም እንድገባ አርአያ ሆኖኛል የምትዩ ሰው አለ?
አዎ፣ በልጅነት እያዳመጥኩኝ ያደግኩት አሊ ቢራ music ን ነው። የእሱ ሙዚቃዎች ያው ሙዚቃ ሳይንሱንም ሳላውቅ በፊት በደንብ አዳምጥ ነበረ። ከተማርኩኝም በኋላ እያንዳንዱን ነገር ሳዳምጥ just ሙዚቃው passion ስለሆነ በደንብ ለሰዎች መልእክትም ስላለው አሊ ቢራ ነው በደንብ የማደንቀው። ከዛ ቀጥሎ ግን ብትጠይቀኝ የኔ ሞዴል አቡሽ ዘለቀ ነው።
በጣም ደስ ይላል። ከአቡሽ ዘለቀ ጋርም ቀደም ብለሽ ሎቦላና ኤመለዌ ሁለት ሙዚቃዎች በጋራ ሰርታችኋል። ሎቦላን ለመስራት ወይም ሰዎች የተለያየ አጋጣሚዎች ሊገናኙ ይችላሉ። በእርግጥ እሱም ክሊፖችንም ሊሰራ ዘፈኖችንም ሊሰራ በዛ አካባቢ በስፋት ተንቀሳቅሶ ሄዶ deep ሄዶ ነው ያንን ነገር የሚሰራውና ከአንቺ ጋር የመገናኘት እድሉ እንዴት አጋጠመው?
ከአቡሽ ጋር ያው የአንድ ሀገር ልጆች ነን፣ ዝምድናም አለን። አጋጣሚ እኔ የቡሌ ሆራ ባንድ ውስጥ ነበር የምሰራው። ስምንት ሴቶች ነበርን። ከዛ ውስጥ ልጅም ስለነበርኩኝ ስምንተኛ ክፍል ተማሪ ነበርኩኝ እና አቡሽ የጉጂ ባህል ሙዚቃ መስራት ፈለገና ወደ ቡሌ ሆራ መጣ። በምመጣበት ሰዓት ግን የጉጂ ባህል ሙዚቃ አብዛኛውም ጊዜ ወንድና ሴት እየተቀባበሉ ነው የሚዘፍኑት። ለዚህ የግድ ሴት ታስፈልገው ነበረ፣ ሴት ዘፋኝ። So በዚህ ምክንያት ስምንት ነበርን። ከስምንታችንም ሳንሱር እንዳደረገ አጋጣሚ እኔን መረጠኝ ማለት ነው።
ምን ያህል አመት እዛው ሰራሽ?
እኔ ሙዚቃን ከስድስተኛ ክፍል ጀምሮ የሰራሁት፣ እንግዲህ ከስድስት፣ ስድስት፣ ሰባት፣ ስምንተኛ almost ከ3 አመት በኋላ ነው ወደ ስቱዲዮ የመጣሁት ወደ አዲስ አበባ። እስካሁን አለሁበት።
በጣም ደስ ይላል።
ከ elementary ጀምሮ።
ስለ አሊ ቢራ አንስታልናለች እና የአሊ ቢራ ሙዚቃዎች የማይጠገቡ ናቸው። ምናልባትም በልዩ ድምጽ ብታንጎራጉርልን።
በጣም ደስ ይለናል። ተመልካቾቻችንም ይጠብቃሉ።
Yaa Rabbi yaa jabaa irkoo sumaan qaba. Yaa Rabbi yaa jabaa irkoo sumaan qaba. Irkoo sumaan qaba. Irkoo fi barkoo ani sumaan qaba. Bobbaa fi gala na tirsii bahaa. Rahmata kee jala na qubachiisi. Hiyyummaa fi dhibee narraa ittisi እያለ ይቀጥላል።
ተወዳጁ የአሊ ቢራ ሙዚቃ ነው። የክብር ዶክተር አርቲስት አሊ ቢራ የመጨረሻ ስራውም ነው። ያ ረቢ ያ ጀባ ደስ የሚል ሙዚቃ ነው።
በሀሳብ ይዞ ነው ሄደ።
አዎ፣ ወደ ሀሳቡ መልእክቱ ራሱ የተለየ ሙዚቃ ነበረ።
እሷ ስታንጎራጉረው ደግሞ
እንግዲህ ልዩም የተለያዩ ስራዎች ሰርታለች። ሁለተኛው የመለዌ ነበር።
አዎ፣ ከአቡሽ ጋር።
በድጋሚ አዎ።
በተጨማሪም ደግሞ የራስሽ ስራዎችንም ሰርተሻል። በተለይም ደግሞ ሙዚቃ በትምህርት መደገፉ በፊት ላይ ባለው ጊዜ በልምድም ሊሆን ይችላል የተለያዩ ሰዎች ሲጫወቱ የነበረውና አሁን ላይ ባለው ጊዜ ላይ ደግሞ ሙዚቃን ወደውትና ፈቅዶት ሊማሩ የሚፈልጉ ብዙ ልጆች አሉና በዛም ላይ ደግሞ እድሎቹም ሰፊ ስለሆኑ ሙዚቃ በትምህርት መደገፉ ያለው አስተዋጽኦ ምን ይመስላል?
ያ አሁን አብዛኛውም ጊዜ በልምድ የሚገኝ ነገር ጥሩ ነው ብዬ አስባለሁ እንደኔ። ግን በልምድ ሆኖም ደግሞ በትምህርት ብደገፍ የተሻለ ነገር መስራት ይቻላል። So ለዚህ አሁን የእኛ ሙዚቃ አብዛኛውም ጊዜ የኦሮሞን art አንስተን ካወራን ከድሮ ይልቅ ደግሞ አሁን ላይ አሪፍ ነገር አለው፣ የተሻለ ነገር አለው። ከ production ጀምሮ እስከ ስቱዲዮ መረጣ፣ ከ melody አንስቶ እስከ rhythm እያንዳንዱን በሙዚቃ ሳይንስ ካየነው ማለት ነው። So ሰዎች አሁን ሙዚቃን ለመስራት በፍላጎት ብቻ የሚሰራ ነገር ሳይሆን ስንሰራ ጥንቃቄ ይፈልጋል። እያንዳንዱ ስራ ስንሰራ credit ልንሰጠው ይገባል። ሙዚቃን ሁሉም ሰው መዝፈን ይችላል። በነገራችን ላይ በሙዚቃ ሳይንስ ነው የምለው፣ ይሄ ሁሉም ሰው የሰው ልጅ ሁሉም መዝፈን ይችላል። ነገር ግን ሳይንሱን ጠብቆ ሂደቱን እያንዳንዱን ነገር ተከትሎ የመስራቱ ችግር ነው እንጂ ሰው መዝፈን አይችልም ማለት አንችልም። አሁን እያወራን ያለ ነው እኔ የራሴ ንግግር ራሱ ሙዚቃ ነው በሙዚቃ ሳይንስ። ለዚህ ምንድነው የተሻለ ነገር ለመስራት የሙዚቃን ሳይንስ የግድ ዩኒቨርሲቲ ገብተን መማር ብቻ ሳይሆን የተለያዩ platform ኦች አሉ፣ YouTube አለ፣ የተለያዩ ነገሮች ስላሉ ከዛ ላይ መማር ይቻላል። ራስን update ለማድረግ ልምድም እንዳለ ግን ሳይንሱን ማወቁ የተሻለ ነው።
አሁን ንግግር ስትይ በተለያዩ አካባቢ የሚነገሩ የአነጋገር ለዛዎች አሉ። ሌላ የሆነ አካባቢ የሆነ ንግግር ይኖራል። ወደ ሌላ አካባቢ ስትሄጂ የምታገኘው ቅላጼ። አሁን ለምሳሌ ኤ ማላዌ ላይ ስትሰሩ በንግግር ነው የጀመራችሁት። ልክ ሎቦላ ላይ ምርቃት አለ፣ በጉጂ ባህል የሚመረቅ ምርቃት ነው የተጠቀመው። ከዛ በኋላ የአቡሽ ንግግር ኢንታላ ከነቤታ ኢንታላ ከም ሲል በቃ የጉጂ ቅላጼ ቀጥታ ያመጣዋል። ከዛ በኋላ እያሳየ የሚሄደው ይሄ music ነው ስትይ ቅላጼው ራሱ ይሄ እንዴት ነው የሚባለው በሙዚቃው ምናልባት
Rhythmically
የሆነ የሚያመጣው እንትን beat ኡም ደግሞ የጉጂ ምናልባት ወደ አፍሪካ beat የሚመጣ ነው። አንድ ሙዚቃም ሰርተሻል።
የጉጂ ባህል አብዛኛውም ጊዜ beat ኡን አላገኘንም። በነገራችን ላይ እኛም normally በሰማነው ሂደት ነው እኔና አቡሽም የሰራነው እንጂ በጥናት ሰርተን ያገኘን ነገር አይደለም። ነገር ግን still beat ኡን የጉጂ beat ይሄ ነው ብሎ የሚቀመጥ ነገር የለውም። የተለያዩ beat አለው። ለምሳሌ ምዕራብ ጉጂ ብትሄድ የተለያየ ምት አለው። የምስራቅ ስትሄድ እንደዚሁ። ሎላ የሚባል ጉጂ ወደ ቡሌ ሆራ ምናምን ያለው rhythm ነው። ይሄ በአንገታቸው የሚጫወቱት ነገር ወደ ቡሌ ሆራ ነው። ሳርቢቻ የሚባል ደግሞ ይሄ ወንዶች ብቻ ተያይዘው እንደዚህ የሚጫወቱት፣ አዎ፣ ወደ ሻኪሶ አዶላ እዛ የሚጫወቱት ነው። ለዚህ beat ኡን አፍሪካ beat ነው ብለን መደምደም አንችልም፣ ግን ወደዛ ይጠጋል። እኔም አዲዮን ሰርቻለሁ። ለምሳሌ አዲዮን ቅላጼው እያንዳንዱ ቃላቶቹ የጉጂ ባህል ነው የሚገልጸው። የዘፈንኩለትም ልጅ የጉጂ ልጅ ነው። So ወደ ሙዚቃውን international ለማድረግ የጉጂ ባህል ሙዚቃ አይከብድም። ለዛ ነው እኔ ወደዛ shift ያደረኩት። እስቲ international መሆን ይችላል፣ experiment ነው ያደረኩት። ለዚህ መደምደም አንችልም ግን
ስለዚህ እየተጠና ነው ማለት ነው።
እያጠናን ነው።
ይደረስበታል።
በጣም ደስ ይላል። አይ እንዲህ አይነት በተለይ ከሙዚቃ ጋር የተያያዙ ኢትዮጵያ ውስጥ ያሉ beat ኦች በብዛት አልተዳሰሱም። ስለዚህ እንዲህ አይነት ክፍተት መኖሩ ደግሞ ለሙዚቃ ባለሙያዎች እንዲያጠኑ እድል የሚሰጥ ይመስለኛል።
አዎ፣ በተለያዩ ቦታዎች እንግዲህ ሰፊም ስለሆነች ኢትዮጵያ የተለያዩ ምቶች አሉ። ከጉጂው ባህላዊ ሙዚቃዎች በተጨማሪ ደግሞ አሁን እንደለበሽው አይነት አለባበስ ለብሰሽ
በነገራችን ላይ እንደዚህ interview ያለኝ ስባል ነው አስለብሰውኝ የላኩኝ። እኔ ባሌም ስለተማርኩኝ 3 አመት ሮቤም ስለተማርኩኝ እዛ ያለውን culture ደግሞ በጣም ነው የምወደው።
በሙዚቃም ገልጸሻል።
በሙዚቃም ሰርቼዋለሁ።
የሰርግ ሙዚቃ ነው አይደል?
አዎ፣ የባሌ።
በጣም ደስ ይላል። እንግዲህ እስካሁን እንዲህ ተጫወተን የባሌውንም ትጫወትልናለች፣ ግን መጀመሪያ ከህዝብ ያስተዋወቃትን ሙዚቃ ብትዘፍንልን ደስ ይለናል።
ደስ ይላል።
Lomola yo gadole lomola badda magada bansa magala lomola yo gadole lomola dhiitichi badee dhiittanu sadee lomola yo gadole lomola morma kee dheeraa yo morma kee dheeraa marxaa dhabeera lomola yo gadole lomola hofolaa ol tuqatee kairii ol dhumatee lomola yo gadole lomola iyo gadole lomola iyo gadole lomola እያለ ይሄዳል።
በጣም ነው ደስ የሚለው።
በወቅቱ ግን የህዝብ አቀባበል ምን ይመስል ነበር? ማለት አንድም በባንዶች ስትሰሪ በነበረበት ጊዜ የተለያዩ ባህላዊ የጉጂ ሙዚቃዎችን ልትጫወች ትችያለሽ። ግን ይሄ ደግሞ ተሰርቶ ለሰፊ ህዝብ ስለሚደርስ ከህዝብ ስትተዋወቂ እውቅናው ምን ይመስል ነበር?
አዎ፣ እንዳልኩ እኔ የስምንተኛ ክፍል ተማሪ ነበርኩኝ። ያው እውቅናም ምንም አይመስልም ልጅ ስትሆን። መጀመሪያ ሙዚቃው ስወጣ ሁሉም በቲቪ ነበር ያዩኝ።
ከዛ መማር አልቻልኩም class ውስጥ።
ፈርም የለም ማለት።
የኔ የማስታውሰው ስምንተኛ ክፍል ጋሽ ታዴ የሚባል እንግሊዘኛ መምህር ነበረ። እሱ ሙዚቃ ካየ በኋላ ተማሪ ፊት አውጥቶኝ ገርፎኛል። የምር።
ምን ነው? ትምህርትሽን ልትተይ ነው?
ከ class ከ1 እስከ 3 ነው የምወጣው። ጎበዝ ተማሪም ስለነበርኩኝ በቃ ሙዚቃው ይዞሽ እየሄደ ስለሆነ ወደዛ መሄድ የለብሽም ሁለተኛ በማለት ያው እሱ ጥሩ
ካለው መልካም ምኞት የተነሳ።
ለዛ ተገርፌ ያለው፣ ተደብድቤ ያለው ያን እውቅና ብዙም እንትን ችግር አለው።
አይ ተማሪ ሆነሽ ደግሞ አሰብኩት በዛ ባለሽበት እድሜ ደረጃ ላይ ምናልባት እኩዮችሽ ምን ይሉሽ ነበረ? አንዳንዴ ከሩቅ ቦታ የምናውቀው ሲመጣ ወይ አሁን ላይ ፎቶ መነሳት ነው፣ በዛ ጊዜ ምናልባት ፈርምልኝ ነው። ምክንያቱም አብዛኛው ሰው ስልክ እጁ ላይ የለውም። ምን ነበረ የሚሉሽ?
እኔ ያው elementary ውስጥ እንደምታውቀው ያን ስንማር በጣም ከቲቪ ከማየታቸው በፊት እዛ በጣም ሰራለሁ። የብሔር ብሔረሰብ ሙዚቃ ነው የምሰራው። አካባቢያችን ቡሌ ሆራ ብዙ ብሔር አለ። ቡርጂ፣ ኮይራ፣ ኮንሶ፣ አማራ፣ ትግሬ ብዙ ተቀላቅለን ስለምንኖር ስንዘፍንም የትምህርት ቤት ዝግ ሲሆን የሁሉም ብሔር ነው የምንጫወተው። ለዚህ ተማሪ የኔ ጓደኞች ብዙም አልተገረሙብኝም። ምክንያቱም እዛ ጋ በደንብ ስለምሰራ እንትን ያለባቸው ትንሽ በቲቪ ስታይ የሆነ ብቻ ብዙ ጓደኛ አፈራው ከዛ በኋላ እንጂ ብዙም እንትን የለውም።
በተለይም ደግሞ የባሌን ሙዚቃ፣ የሰርግ ሙዚቃ ስትጫወቺ ሰዎች ምን ይሉሽ ነበረ? ከጉጂ ወደ ባሌ።
በጣም የሚገርምሽ እኔ አባገዳ እኔ ጠርቶኝ፣ የኔ ስም ልዩ ነው በእርግጥ፣ በባህል ግን ሎሞላ ተሰይሞልኛል። በአባገዳ ሕዝብ ፊት ልዩ እንዳቲ በእኛ ጋር በሎሞላ ነው መጠራት ያለብሽ ተብያለሁ።
እዛ እንትን ላይም ሎሞላ ተብሎ ነው የተጻፈው።
ሎሞላ ነው የተጻፈው። ሰው ወደ ባሌ ሙዚቃ ሲሄድ ሙዚቃ the world language ዓለም አቀፍ ቋንቋም ስለሆነ መስራት ግድ ይላል። So የባሌ ሙዚቃ ስሰራ accent ኡ የተለያየ ነው። በጣም ይከብዳል። የእኛን ቋንቋ የለመደ ወደ ባሌ መጥቶ የባሌን accent ትንሽ ለመዝፈን ይከብዳል። ጊዜ ይፈልግ ነበረ። ግን training አረኩኝ። እዛም ስለተማርኩኝ ቋንቋው ብዙም challenge አላረገኝም። አቀባበሉ ግን የሚገርም ነበረ። በጣም ደስ የሚል ነበረ። ከዛኛው ይልቅ ደግሞ በጣም more ያስተዋወቀኝ ደግሞ ይሄ ገሮክያ የሰርግ ሙዚቃ ነው። ለዚህ አቀባበሉ አሪፍ ነበረ።
በጣም ደስ የሚል ነው። እስቲ የሰርግ ሙዚቃ ነው። ከመቼም ክረምቱ ሲያልፍ ሰዎች ወደ ጋብቻ ነው የሚሄዱትና ወደ ጋብቻ ሲሄዱ ይህም ሙዚቃም እንዲሰሙት፣ እየሰሙም ነው የመጡት። አሁንም ቀጣይነት ስለሚሰሙት ብናስታውሰው ሙዚቃው መልካም ነው።
እሺ። Yeroo hiriyyoo sige keessa manni keessa yeroo hiriyyoo
sige keessa manni keessa
Babarriisa lagarra ciisa yeroo maartiin dhaaba kenniisa babarriisa lagarra ciisa yeroo maartiin dhaaba kenniisa bonni keetu dhaaba dumeessa እያለ ይቀጥላል።
በቃ እኔ አሁን እንደውም beat ልለማመድ መሰለኝ እየሞከርኩ ነበረ።
Drumist.
Drum ም እዚህ ይዘሽ ስለመጣሽ አንድ የሙዚቃ መምህር ሙዚቃዎች የሙዚቃ መሳሪያዎች በርካታ ትጫወቻለች። ቀደም ብለሽም አንስተሻል። በተለይ ፒያኖ አለ፣ drum አንስተሻል፣ ማሲንቆ አለ። እነዚህ ሁሉ ሙዚቃ መሳሪያዎች የሚያስተምር ሰው ደግሞ ሙዚቃ መሳሪያ እዚህ ይዞ መጥቶ ሳይጫወት አንሸኝምና አንድ እያዜምሽልን ብትጫወችልን ደስ ይለናል።
አሁን አብዛኛውም ጊዜ ፒያኖ ነው የምጫወተው። ከዛ ይልቅ vocalist ነኝ። Choir አሰለጥናለሁ። ግን more ደግሞ conga drum ከወንድሜ ኤልያስ keyboardist ጋር ሆነን አንድ ሙዚቃ እንጫወታለን። ተጋበዙልኝ።
እሺ።
ምናልባት የያዝሽው ወይም በቅርብ ልትለቂ ያሰብሽው ነጠላ ዜማ ይኖራል ወይ? ህዝብ ስለሚጠብቅ፣ ምክንያቱም ከአዲዮ 4 ዓመት ገደማ
ቆየ። ሙዚቃ ሰርቻለሁ፣ ብዙ ሙዚቃዎች አሉ። ግን ቪዲዮ ለመልቀቅ አሁን ሰዓት ላይ ያሰብኩትኝ የለኝም። ግን መጽሐፍ ነው የጻፍኩት። የሙዚቃ መጽሐፍ ጽፌያለሁ። ከዚህ በፊትም ሚዲያ ላይ ለማውራት ሞክሬያለሁ። መጽሐፍ ጽፌያለሁ። መጽሐፉን ነው ማስመረቅ የምፈልገው፣ መጽሐፉን እንዲጠቀሙበት። ያው art ም ማስተማር ነው፣ መዝፈንም ያው በአንድ በኩል ማስተማር ስለሆነ more ደግሞ የሙዚቃን ሳይንስ ከባህል ጋር በማገናኘት የሙዚቃ መጽሐፍ ጽፌያለሁ። ለዛም አሁን የሚቀርበው ከሙዚቃ በፊት ግን መጽሐፍ ይቀድማል። ከዛ በኋላ ብዙ single ኦችን ልለቅ እችላለሁ። አሁን ላይ ይህንን ሙዚቃ ለቃለሁ ብዬ የማቀርበው የለኝም።
ስለዚህ መጽሐፍ ነው። መጽሐፉም ቢሆን መቼ ይወጣል ብለን መጠየቃችን አይቀርም እኮ።
መጽሐፍ አትጠይቀኝ፣ እንዲህ ያው አይታወቅም።
አይ እኔ ስለምጠብቅ ያው
ብቻ ግን ሞክራለሁኝ። የ2017 ለማውጣት ሞክራለሁኝ መጽሐፉን። እስከዛ ግን በትዕግስት አድናቂዎቼ፣ አፍቃሪዎቼ ሁሉ በትዕግስት እንድጠብቁኝ ነው የምጋብዛቸው።
ምናልባትም ደግሞ ልዩ ጥሩ ቆይታ አብረን አድርገናል። ታስተላልፊው መልእክት ካለ እድሉን ልስጥሽ።
በመጀመሪያ ደረጃ ኦቢኤን ሚዲያችን፣ ያው ኦቢኤን ስናነሳ የኦሮሞ art በደንብ እንዲያድግ አስተዋጽኦ እያደረገ ያለው ሚዲያ ነው። ለዚህ ኦቢኤንን በደንብ አድርጌ አመሰግናለሁ፣ ከእናንተው ጭምር አመሰግናለሁ። ኦቢኤን Sagalee Uummataa አመሰግናለሁኝ እጅግ አድርጌ። በ art ዙሪያ በደንብ እየሰራችሁ ስለሆነ ጠንክሩ ለማለት ፈልጋለሁ። በተጨማሪም ደግሞ የሙያ አጋሮችን ማመስገን ፈልጋለሁ። አብዛኛውን ጊዜ ደግሞ የገዳ አባቶችን በደንብ ማመስገን ፈልጋለሁ። ምክንያቱም እኛ በባህል ሙዚቃ ነው የወጣነው። አሁን ዘመናዊ እየሰራን ነው። ግን የባህል ሙዚቃ በደንብ እንድሰራ በደንብ የሚገፋፉን የገዳ አባቶችን፣ የቡሌ ሆራ ህዝብን፣ የኦሮሞ ህዝብን፣ የኢትዮጵያ ህዝብን እጅግ አድርጌ አመሰግናለሁ። እናንተንም በደንብ አድርጌ አሁንም አመሰግናቸዋለሁ።
እጅግ በጣም እናመሰግናለን። እንግዲህ ክቡራን ተመልካቾቻችን፣ እየተከታተላችሁት የቆያችሁት የማለፊያ እንግዳ ሰዓታችን ላይ ድምፃዊት እንዲሁም የጥምር ሙያ ባለቤት ነች። አሁን እንግዲህ በአንድ ልንገድባት አንችልም። እዚህ ጋር የመጽሐፍ ደራሲም ልንል ነው።
በአዲስም እየመጣችልን ስለሆነ።
በብዙ ነገር እየመጣች ስለሆነ ከዘርፈ ብዙ የጥበብ ባለሙያ ከሆነችው ከልዩ ገዙ ጋር ጥሩ ቆይታ ነበረን። እናንተም ከኛ ጋር ስለቆያችሁ ከልብ እናመሰግናለን።